ጎግል ተጠቃሚዎቹ ከድብርት ጋር የተያያዙ የጤና ምርመራዎችን በራሳቸው የሚያደርጉበትን አሰራር ጀመረ። ግዙፉ የመረጃ ማፈላለጊያ ገጽ ጎግል ተጠቃሚዎቹ በሞባይል ማፈላለጊያ አማካኝነት ስለ ድብርት ስሜት የጤና ጥያቄያዊ ምርመራ የሚያደርጉበትን አሰራር በአሜሪካ ተግባራዊ አድርጓል። ተጠቃሚዎቹ በሞባይል የማፈላለጊያ ገጻቸው ላይ እውን የድብርት ስሜት በውስጤ ላይ አለ ወይ የሚልና ሌሎች 9 ጥያቄዎችን በመጠየቅ ከቴክኖሎጂው የምርመራ ክፍል ጋር በራሳቸው ጊዜ ስነ ልቦናዊ ሕክምናዎችን ማድረግ ይችላሉ። ጎግል ይህን የመተግበሪያ ማሻሻያ ያደረገው ከአእምሮ ህሙማን ማህበር ጋር በደረሰው ስምምነት መሰረት ነው። ኩባንያው በመረጃ ማፈላለጊያ ገጹ ላይ ለመጀመሪያ ጊዜ የአእምሮአዊ ጤና ክትትል አሰራርን ተግባራዊ ማድረግ ችሏል። በአሜሪካ የሚገኙ የጎግል ተጠቃሚዎች ስለ አእምሮአዊ ችግር መረጃዎችን በሚፈልጉበት ጊዜ ለድብርት ተጋላጭ ከሆኑ እባክዎን ራስዎን ይመርምሩ የሚል ገጽ ወዲያውኑ እንደሚደርሳቸው ነው የተነገረው። በመቀጠል የመጣውን የገጽ ማስፈንጠሪያ በመጫን 9 አጫጭርና ድንገተኛ ጥያቄዎች ሲመጡላቸው ምን አይነት ችግር እንዳለባቸውና ምን ማድረግ እንደሚገባቸው በየደረጃው ምላሽ ያገኛሉ። ጥያቄዎቹ PHQ-9 የሚል መጠሪያ ያላቸው ሲሆን የድብርት ስሜትን ለማወቅ ከፍተኛ ውጤት የታየባቸው ሲሆኑ ከብሪታንያ ብሔራዊ የጤና መምሪያ የድብርት መለያ ስልቶች ጋር ተቀራራቢ መሆናቸው ነው የተጠቆመው። ይህ የድብርት ህመምን በጎግል አማካኝነት ባሉበት ሆነው የመመርመሪያ ገጽ በአሁኑ ወቅት በአሜሪካ ተግባራዊ ሆኗል። ሙከራው ስኬታማ ከሆነ ጎግል ማሻሻያውን በብሪታንያም እንደሚጀምር ተጠቁሟል። አገልግሎቱ በርካታ ሰዎች ስለ ድብርት ምንነትና ስለ ጉዳቱ ግንዛቤ እንዲኖራቸው በማድረግ ለጥንቃቄ እንደሚያግዛቸውና ሕይወትን የተሻለ ለማድረግ እንደሚጠቅም ተነግሯል።